السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ማለት ነው። ሰሞኑን በሆነች እህታችን እንግዲህ ያው ከዳማን በሰደቡት አረቦች ላይ እሳትና ጄት የሆነ መልስ መልሳለች ብዬ በቅርቡ አቅርቤላችሁ ነበር ማለት ነው። ዛሬም በድጋሜ አክላቅ በተሞላ ስድብ በሌለው መልኩ አንዷም አረብ እንግዲህ ዛሬ መታ በጣም ያው የኢትዮጵያ ሴቶችን አሁንም በማርከስ ለመጣችው ልጅ ማለት ነው አሁንም ስነ ምግባር በተሞላ እውነተኛ መልስ በሆነ በመስጠት አሁንም ሪከርዱን ሰብራለች ማለት ነው። በእርግጥ በቀደም እኔ ስመጣላችሁ ምን ብዬ ነው የመጣሁት? 2 ሚሊዮን እይታ ነው የታየው ያልኳችሁ ማለት ነው። ያ ግን በአሁኑ ሰዓት ላይ ወደ 3 ሚሊየን ከዛም በላይ ታይቶ አሁን ደግሞ ዛሬ ለሰጠችው መልስ ማለት ነው እሳት የሆነ መልስ በቃ ምን ብዬ ልንገራችሁ፣ የኢትዮጵያን ሴት በሙሉ አስከብራለች። የኢትዮጵያን ሴቶችን በሙሉ ማንነታቸውን እንዲሁም ለኢትዮጵያ ሴቶች ክብር እንዲኖራቸው በጣም ተደራሽነት እንዲያገኝ የኢትዮጵያ ሴቶች ስም እንዲጠራ አሁንም ቢሆን ሪከርዱን ሰብራለች ማለት ነው። ማሻአላህ ተባረካላህ። እና ደግሞ ያ ሪከርድ የሰበረችው ቪዲዮ አሁንም ስነ ምግባር በተሞላ መልኩ የሰጠችው የጄት መልስ አለ ማለት ነው። ያን መልስ አይታችሁ እናንተ የምትደሰቱት ይሆናል ማለት ነው። በበቀደሙ ቪዲዮ ሁላችሁም ደስ ብሏችኋል ማለት ነው። አሁንም በዚህ ቪዲዮ በጣም ደስተኛ እንደምትሆኑ ተስፋ አለኝ ማለት ነው። ምክንያቱም የእኛን እህቶች እንግዲህ አሁንም ቢሆን አረቦቹ እንዲያከብሩ የእኛን ማንነት እንዲያውቁ ረድታናለች ማለት ነው። ይቺ ኢትዮጵያዊት ጀግና ናት እና ቪዲዮን እንግዲህ አይተን የምንመለስ ይሆናል። ቪዲዮ ይሄም በጣም ያስደስታችኋል፣ በጣም ይመቻችኋል ማለት ነው። ጀግና ሴት ናት። ቪዲዮን አይተን የምንመለስ ይሆናል።
بغض النظر كلام اللي قلتيه وتهديدك لي، يا ميت أهلا وسهلا فيكي في بيتك الجديد. على ما أظن هذا اكونتك الرابع ولا مدري خامسة، اكونتاتك كل شوي تتقفل بسبب إيش؟ كلنا نعرف، كلنا نعرف ونتابعك، كنت بتنزلي مقاطع وكلنا بنعرف يعني وش كان مستواكي. وتاني حاجة، اسمعيني يا الغالية، أنا لا سبيت ولا شتمت ولا قلت أي حاجة، أنا بس طلعت شرحت لكم طريقة تربيتنا فقط. وش اللي بزعلك؟ هو أنت سمعتي الرجال المقصود اللي خلاني أسوي الفيديو وش كان يقول عننا؟ لأنه أنا متأكدة لو سمعتي ما كنت تسترجي تطلعي تتكلمي. وبعدين تهديد مو لي أنا، احنا بطلنا نخاف، احنا بنات حبشيين، مو بس بنات حبشيين، أي بنت طلعت من بلدها عشان تروح تشتغل وتسعد أسرتها ما بتخاف. احنا بطلنا نخاف من لما طلعنا في حضن أهلنا وجينا في الغربة، فتهديد خليها لغيري.
እሺ እንግዲህ ምርጦቼ ቪዲዮን እንዳያችሁት ነው ማለት ነው። ቪዲዮ በጣም ያስደስታል። ማሻአላህ ተባረከላህ። ምክንያቱም የኛ እህቶች እንዲከበሩ እንደገና አረቡ ዓለምም የእኛን እህቶች እንዲያከብሩ የእኛን እህት እንግዲህ በየቦታው ለሚያንቋሹት ስማቸውን ለሚሳደቡት በሙሉ ይህ ነገር በጣም ወሳኝ መልእክት ነው ማለት ነው። አሁን አሁን ነው አረቦቹ በጣም እየገባቸው ነው። ከዚህም በፊት ሸቃላ፣ ከዳሚት ምናምን እያሉ ነው ያው እንግዲህ አንዳንዶቹ የሚጠሩት ክብር የሌላቸው ማለት ነው። አሁን እንግዲህ የዚችን ልጅ ትምህርት የዚችን ልጅ መልእክት የሰማ አረብ ሁሉ ማለት ነው ለኢትዮጵያ ሴቶች በጣም በጣም ምን ብዬ ልንገራችሁ፣ ውስጥ የሚጻፈውን comment ብታዩ ውስጥ የሚጻፈውን በቃ احترام በተሞላ መልኩ እንዲሁም ስነ ምግባር በተሞላ መልኩ ነው አረቦቹ አሁን ለእህቶቻችን ራሱ ያላቸውን ክብር እየገለጹ ያሉት ማለት ነው። የዚች ልጅ ቪዲዮ በጣም ሰሞኑን አነጋጋሪ ሆነዋል። በጣም በቃ ለብዙ አረቦች ተደራሽነትን እንዲገኝ አድርጓል ማለት ነው። እኛ ደግሞ ከዚች እህታችን ጎን ልንቆም ይገባል። ይህች እህታችን በሆነ በቃ ምን ብዬ ልንገራችሁ የሆነ በቃ ስጦታ ራሱ ልሰጣት የምትገባ ልጅ ናት ማለት ነው። እና እኔ በበኩሌ በጣም ደስ ብሎኛል። እኔ በጣም አስደስቶኛል ማለት ነው የእሷ ጄት መልስ የእሷ እንዲሁም እኮ ደግሞ የሚገርመኝ ነገር እኮ ደግሞ ምንም ስድብ የለውም፣ ምንም ስድብ የለውም። ሀታ comment ኡን ራሱ የምጽፉት ሰዎች ምን ብለው ነው የምነግሩት? በጣም محترمة حبشيين كلهم محترميين احنا عرفنا المحترم من البنت هذا እያሉ በቃ ያኔ ክብር ራሱ እንድናውቅ ገፋፍታናለች ይቺ ኢትዮጵያዊት እያሉ ነው ከ comment ስር ራሱ መጽፉት ማለት ነው። እና ስለዚህ እኔ በበኩሌ በጣም ደስ ብሎኛል ማለት ነው። አሁንም ነገም ዛሬም ሁሌም ደስተኛ እንሆናለን ማለት ነው።
በእርግጥ ሰውን ያለአግባብ መዝለፍ፣ ሰውን ያለአግባብ ሰው በላቡን ጠብ አድርጎ መስራቱ በእርግጥ ለአንዳንዶቹ በጣም እኔ እንጃ ምን ብዬ ልንገራችሁ፣ ለእነሱ ውርደት ይመስላል መሰለኝ። ያኒ የእኛ ጎንበስ ብሎ መስራት ለሌላው ሰው ያኒ ምን ብዬ ልንገራችሁ ውርደት ይመስላችኋል፣ ግን ለእኛ ክብር ነው። አንድ ሰው ሰርቆ እስካላመጣ ድረስ፣ የራሱ የሆነውን ኑሮ ተመሺ እስካደረገ ድረስ ምንም ነገር የሚቀንስበት ነገር የለም ማለት ነው። ያስደስታል እንጂ ተሰርቆ የመጣ ነገር ነው የሚያስጠላው ማለት ነው። المهم ይቺ ልጅ ዛሬ ጥሩ ነገር ሰርታልናለች። የኢትዮጵያ ሴቶችን፣ የኢትዮጵያ ሰራተኞችን በሙሉ ስሟን አስጠርታለች። ከጎናችን ቆማለች። አሁንም ቢሆን እንግዲህ በጣም ነው የምናመሰግነው። በጣም በጣም እናመሰግናለን my sister፣ በጣም ነው የምናመሰግነው። ምክንያቱም አንድ ስድብ የለውም የምትሰራው ስራ፣ ምንም ስድብ የለውም። ከስድብ ነፃ በሆነ አግባብ በሆነ መልኩ ነው መልሱን እየመለሰች ያለችው ማለት ነው። እና ስለዚህ ያው እንግዲህ ቪዲዮ እንደምመቻችሁ ተስፋ አለኝ። ያው እንግዲህ ሁላችንም ደስ ሊለን ይገባል። ምክንያቱም ከዚህም በፊት ሲያንቋሽሹ የነበሩት ዛሬ ላይ በጣም ትልቅ ክብር እየሰጡ ነው ለእህቶቻችን ማለት ነው። እና ይሄን ይመስል ነበረ የዛሬ ቪዲዮአችን። ባላችሁበት የአላህ ሰላምታና እዝነት በእናንተ ላይ ይሁን። እኔም በኢትዮጵያ ሴት እህቶቼ ጎን ቆምላቸዋለሁ። የነሱን ያው መጥፎ የነሱን ክብር የሚያንቋሽ ሰው ለእኔ ጠላቴ ነው። አሁንም ቢሆን የእኛ እህቶች ፎቅ ፎቅ ነው አይደል የሚባለው። አላህ አሁንም ከፍ ያደርጋቸው ደረጃቸውን። እህቶቻችን በእርግጥ እንደምናውቀው ለተቸገሩትም በዛው ደራሽ ናቸው ማለት ነው። እንደዛም ለፍተው ሰርተው ለተቸገሩት፣ ለተጠሙት፣ ለተራቡት፣ በየቦታው ለወደቁት ደራሾች ናቸው ማለት ነው። እኛም በበኩላችን እህቶቻችን እንደዚህ አይነት መልስ፣ አጸያፊ መልስ ሲሰጣቸው እኛም ከጎናቸው ልንቆም ይገባል ማለት ነው። ለአላህ ብዬ ወዳችኋለሁ። ባላችሁበት ሰላማችሁን ያብዛልኝ። ወንድማችሁ ሙስጠፋ ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።